ጠቅላይ ሚኒስትር አብይ አህመድ የድርድር ጥያቄ ከሻዕቢያ የተሰጠ አነጋጋሪ ምላሽ። ጠቅላዩ ከቀናት በፊት 5 ዓመት ሙሉ ተለማመጥናችሁ፣ አሁን ከመቼውም ጊዜ በላይ ለድርድር እጃችን ተዘርግቷል ብለው ነበር። ታዲያ ለጠቅላዩ ጥሪ ሻዕቢያ በሰጠው ምላሽ በገዛ እጁ እሳቱን እያቀጣጠለው ያለ ይመስላል። መረጃውን በዝርዝር እንመለከታለን። በመቀለ የተደረገው የህወሓት ማዕከላዊ ኮሚቴ ድብቅ ስብሰባ አጀንዳ፣ የመቀለው ሚስጥራዊ ስብሰባ ይዞ የመጣው አዲስ አጀንዳ፣ ህወሓት ጦርነቱን የመቋቋም አቅም ይኖረው ይሆን? ዶክተር ደብረጽዮን ገብረ ሚካኤል እስከ መጨረሻው እታገላለው፣ ትግሌን አላቆምም ብለዋል። የራያ አላማጣ አካባቢና የህወሓት ኃይሎች ውሳኔና ፋኖ በጉዳዩ ላይ ምላሽ አለመስጠቱ በርካቶችን እያነጋገረ እንዳለም ያዝንላችሁ መረጃ አለ፣ በስፋት የምናስደምጣችሁ ይሆናል። እንግሊዝ ኢትዮጵያን አስጠነቀቀች። ከባድ ማስጠንቀቂያ ከእንግሊዝ መንግስት ለኢትዮጵያ። ዶክተር ጌዲዮን ጢሞቴዎስ ከባድ ማስጠንቀቂያ ደርሶባቸዋል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ሻዕቢያ ለባህር በሩ የድርድር ጥሪ የሰጠው ምላሽ እጅግ እያነጋገረ ይገኛል። ለጠቅላይ ሚኒስትር አብይ አህመድ የድርድር ጥያቄ ሻዕቢያ ምላሽን ሰጥቷል። ጠቅላዩ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ ተለማመጥናችሁ፣ አሁን ከመቼውም ጊዜ በላይ ለድርድር እጃችን ተዘርግቷል ብሎ ነበር። ለዚህ የአብይ ንግግር ሻዕቢያ በአፈቀላጤው በኩል የመልስ ምትን ሰጥቷል። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቶታል። ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ባስመረቁበት ወቅትም ስለ ባህር በር ጉዳይ ንግግር ማድረጋቸውም ይታወሳል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ሲሉም ተደምጠዋል። ለዚህ የአብይ ንግግር ሻዕቢያ በማስታወቂያ ሚኒስተሩ በኩል እንደተለመደው በስድብ የታጀበ መልስን ሰጥቷል። የማስታወቂያ ሚኒስተሩ አቶ የማነ በኤክስ ገጻቸው ባሰራጩት መልእክትም ብልጽግና ሉዓላዊነታችንን ለመጣስ እያኮበከበ ነው በማለትም ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስተሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸው መሻት አጠናክረው ቀጥለዋልም ብለዋል። ምንም እንኳን የኤርትራው ቃል አቀባይ አጀንዳውን ለብልጽግና ባለስልጣናት በባለቤትነት የሰጡት ቢሆንም የባህር በር ጥያቄው ቀድሞውንም የነበረ መሆኑም ይታወቃል። ኢትዮጵያ የቀይ ባህር ድንበር ተጋሪ የነበረች መሆኑን የሚክዱት ኤርትራውያን የሚነሳው ታሪካዊ የባለቤትነት ጥያቄ ህዝባዊ መሰረት እንደሌለው አድርገውም ያቀርባሉ። ኢትዮጵያ በተለይም አሰብን ማስመለስ እንዳለባትም ኤርትራ ከተገነጠለችበት ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበር የሚታወቅ ነው። ኤርትራ አዲስ በሰጠችው ምላሽም ኢትዮጵያ የባህር በር ማግኘት የምትችለው በገበያ ወይም ደግሞ በወደብ ኪራይ መሆኑንም ገልጻለች። ኢትዮጵያ የባህር በር የማግኛ መንገዷ ከጎረቤት ሀገራት ጋር በስምምነት ላይ የተመሰረተ ለንግድ አገልግሎት ብቻ የሚውል ነውም ብላለች። ይሁን እንጂ በኢትዮጵያ በኩል የሚነሳው ጥያቄ ኤርትራ ስትገነጠል ያለአግባብ ይዛ የሄደችውን አሰብን ማስመለስ ላይ የተመሰረተም ነው። በተያዘው መረጃችን እንግሊዝ ስለ ቀይ ባህር ያሰራጨችው መረጃ በእጅጉ እያነጋገረ ይገኛል። እንግሊዝ ከባድ ማስጠንቀቂያን ለኢትዮጵያ ሰጥታለች። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ የማስጠንቀቂያ መልእክታቸውን ሰንዝረዋል። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የአገሪቱ ውጭ ጉዳይ ሚኒስትር የነበሩት ዴቪድ ላሚ የኢትዮጵያ አቻቸው የነበሩትን ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ተነገረ። ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻትን በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ጌዲዮን ጢሞቴዎስን ቀጥታ ማስጠንቀቃቸውም ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትላንት በስቲያ በተወያየበት ወቅትም ያለፈው ነሐሴ ወር ተመሳሳይ ምክርም ለኤርትራም እንዲደርስ ተደርጓልም ብለዋል። የዩኬ መንግስት ተጠሪ የሆኑት ጄራርድ አንቶኒ ሌሞንስ በፓርላማው በጉዳዩ ላይ የመንግስታቸውን አቋም በተመለከተ ለተነሳላቸው ጥያቄ ሲመልሱም የመንግስታቸው አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸውም የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመጽ ድርጊቶችን ወይም ደግሞ ንግግሮችን አትደግፍም ሲሉ መልሰው ነበር። ታዲያ አሁን ደግሞ የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸውም በእጅጉ እያነጋገረ ይገኛል። ኢትዮጵያ የባህር በር መፈለጓን ተከትሎ በርካታ ሀገራትም ተቃውሟቸውን እያሰሙም ይገኛሉ። ወደ ቀጣይ መረጃችን ስናመራ የህወሓት ማዕከላዊ ኮሚቴ የራያ ስድስት ወረዳዎችን ለመቆጣጠር መወሰኑ ተገለጸ። በመቀሌ የተደረገው የህወሓት ማዕከላዊ ኮሚቴ ስብሰባ በርካታ ውሳኔዎችን ማሳለፉም ታውቋል። የህወሓት የኮርና የአርሚ አዛዦች ተገኝተውበታል የተባለው የመቀለው ሚስጥራዊ ስብሰባ የህወሓትን የእርስ በርስ ሽኩቻና ትርምስ ባይፈታውም በርካታ አጀንዳዎችን አንስቶ የተለያዩ ውሳኔዎችን ማሳለፉም ተሰምቷል። የጋራ አቋም ለመያዝ የተቸገረውና በአንድ ድርጅት ውስጥ የተለያዩ የተቃርኖ ፍላጎቶችን ይዘው በሚንቀሳቀሱ ቡድኖችና አውራጃዊ መከፋፈል የገጠመው የህወሓት አመራር ታደሰ ወረደና አለም ገብረዋህድን ሲያፋጥጣቸው መክረሙም ተሰምቷል። በመቀለው ስብሰባ ከተነሱ ጉዳዮች መካከልም የህወሓት ውስጣዊ ሽኩቻን ያሰፋው ከሌሎች ኃይሎች ጋር ተሰልፈው ጽምዶ በሚል የትግራይን ጥቅም አሳልፈው ለመስጠት የሚንቀሳቀሱ አካላት የውስጥ ሽፍታዎች ናቸው ሲሉ መግለጻቸውም ተሰምቷል። እነዚህ ሽፍታዎች የተባሉ አካላት የትኛዎቹ እንደሆኑ በስም ባይጠቀሱም ከአማራ ፋኖ ጋር በአጋርነት ስም የሚንቀሳቀሱ አካላት ሳይሆኑ እንዳልቀሩም ተገምቷል። ጦርነት ቢታወጅ የመሸከም አቅም አለን ወይ የሚል ጥያቄ ያነሱት የህወሓት ማዕከላዊ ኮሚቴ አባላት ከዚህ ቀደም በነበረው ጦርነት የተሰው ታጋዮች ቤተሰቦቻቸው ተበትነዋል። ጦርነት ቢጀመር ሰራዊት መመልመል የማንችልባቸው ዞኖች አሉ። አንዳንድ ዞኖች ላይ ደግሞ የህወሓት አመራር ጥያቄ ላይ በመውደቁ ተቀባይነትን እያጣን እንገኛለን ማለታቸው ተሰምቷል። አክሱምና ሽሬ በጦርነቱ በርካታ ሰራዊት በመሞቱ ሰራዊት መመልመል አልቻልንም፣ አሁን ጦርነት መጀመር የሚያስችል አቅም አለን ወይ ሲሉም መጠየቃቸውም ታውቋል። በዚህ ሰፊና በርካታ ጉዳዮች በተነሱበት የህወሓት የውስጥ መድረክ የወልቃይት ጉዳይ ሰፊ ክርክር የተደረገበት ሲሆን ከወልቃይት በፊት የራያን ስድስት ወረዳዎች ሙሉ በሙሉ መያዝ አለብን የሚል የጋራ አቋም መወሰኑም ተሰምቷል። ይህንኑ ተከትሎ በራያ አላማጣ በመከላከያ ጥበቃ ስር የነበሩትን ጽህፈት ቤቶች በኃይል በመቆጣጠር የጌታቸው ረዳ ጊዜያዊ አስተዳደር ተሿሚዎችና ደጋፊዎችን እያባረሩ እንደሚገኝም ተሰምቷል። የራያ አላማጣ አካባቢ በመከላከያ ሰራዊት ጥበቃ ይደረግለታል ይባል እንጂ የህወሓት አመራሮች ስድስቱንም የራያ ወረዳዎች በኃይል ተቆጣጥረን ኮማንድ ፖስቱን እናባረራለን ማለታቸውም ተሰምቷል። ቀስ በቀስና በኃይል የራያን ወረዳዎች ሙሉ በሙሉ ወደ መቆጣጠር እየተሸጋገረ የሚገኘው ህወሓትም ወደ አካባቢው የሰራዊት እንቅስቃሴን እያደረገ እንደሚገኝም ታውቋል። አላማጣ ያለው የመከላከያና የፌዴራል ፖሊስ ስጋት ውስጥ ገብቷል የሚሉ ምንጮችም ቁጥሩ አናሳ በመሆኑ ጦርነት ከተጀመረ በከበባ ሊጠቃ እንደሚችልም ገምቷል። ሌሎች ምንጮችም በበኩላቸው ደግሞ በአካባቢው የሚገኘው የመከላከያ ሰራዊት የህወሓት ሰራዊትን የሚመልሰው በማግባባትና በልምምጥ በመሆኑ ስልታዊ የወረራ ድጋፍ እያደረገ ይገኛል ሲሉም ይገልጻሉ። ሌላውና አሳሳቢው ነገር ከዚህ ቀደም ለራያ ማንነት ሲባል ከህወሓት ጋር ሲታገሉ የነበሩት በአካባቢው የሚገኙ የፋኖ አደረጃጀቶች በጉዳዩ ላይ ምላሽ አለመስጠታቸው በርካቶችን እያነጋገረ የሚገኝ ጉዳይ ነው። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።